ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። እዚህ ዕለት እዚህ ሰዓት አምላካችን ልዑል እግዚአብሔር ስላደረሰን ከሁሉ አስቀድሞ ክብርና ምስጋና ለእርሱ ይሁን። በሀገር ውስጥም ከሀገር ውጭም እንዲሁም በዓለም ሁናችሁ ይህን ድምፅ የምትሰሙ ይህንን መርሃ ግብር የምትከታተሉ ኦርቶዶክሳውያን ሁላችሁም እንኳን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም ጾመ ፍልሰታ በሰላም በጤና ጠብቆ አደረሳችሁ አደረሰን። ቀድሱ ጾመ ወስብኩ ምህላ፣ ትንቢተ ኢዩኤል ምዕራፍ 2:15 ላይ ያለው ኃይለ ቃል ነው። ዳን መጠን ባለን ትንሽ ደቂቃ የእግዚአብሔር ቃል አድርገን እንድንማማር የታሰበበት ዋና ምክንያት አሁን ላይ የምንገኘው የጾመ ፍልሰታ ዋዜማ ላይ ስለሆነ ጾምን እንዴት እንቀበላለን፣ ጾምን እንዴት እንጾማለን የሚለውን እያንዳንዳችን ራሳችንን እንድንመለከት ከወዲሁ ጾሙን ከመቀበላችን በፊት ራሳችንን እንድናዘጋጅ ታስቦ ነው። እንግዲህ አምላካችን ልዑል እግዚአብሔር ቀድሞ ለነቢያት ኋላም ለሐዋርያት ለሐዋርያን አበው ለሊቃውንተ ቤተ ክርስቲያን ምስጢርን የገለጸ አምላክ ለእኛም ምስጢሩን ገልጾልን እንዲያስተምረን እንዲመክረን የእሱ ቅዱስ ፈቃዱ ይሁንልን። ቀድሱ ጾመ ወስብኩ ምህላ፣ ጾምን ቀድሱ ጉባኤውንም አውጁ። ይህንን ኃይለ ቃል ነቢዩ ኢዩኤል ተናግሮታል። በመጀመሪያ ጾምን ቀድሱ ጉባኤውንም አውጁ ሲል ምን ለማለት ነው? ጾምን መቀደስ እንዴት ነው የሚለውን እንመለከታለን። ጾም ማለት ቃሉ ጾመ፣ ጦመ፣ ተከለከለ፣ ታረመ፣ ታቀበ ከሚለው ግስ የተገኘ ቃል ነው። ጾም የሚለው ቃል ማለት ነው። ይህንን ቃል ስንመለከተው ምስጢሩ ደግሞ መራብ፣ መጠማት፣ መተው፣ ለእግዚአብሔር ብሎ የሚወዱትን ነገር መተው ማለት ነው። አባቶቻችን ፍትሐ ነገሥት በተባለው መጽሐፋችን ፍትሐ ነገሥት አንቀጽ 15 ላይ ጾምሰ ተከሎተ ብእሲ እመብል በጊዜ እውቅ በውስተ ሕግ፣ ጾም ማለት የሰው ከመብል መከልከል ነው ብለው አስቀምጠውልናል። እርሱም ደግሞ በሕግ በታወቀ ጊዜ ይላል። በሕግ በታወቀ ጊዜ እንደው ዝም ብሎ አይደለም። ከእህል ከውሃ የምንከለከለው ዝም ብለን ሳይሆን አምላካችን ልዑል እግዚአብሔር ባዘዘን ስርዓት መሰረት ነው። ስለዚህ ጾም ማለት የሰው ከእህል ከውሃ መከልከል ለተወሰኑ ሰዓታት ከእህል ከውሃ ተከልክሎ መቆየት ማለት ነው። እንዲሁም ደግሞ ለተወሰኑ ሳምንታት ወይንም ደግሞ ለተወሰኑ ወራት የጾሙ እንደ ጾሙ ጊዜ መጠን ማለት ነው።
የጊዜ ብዛቱ በሱ ይለካል ማለት ነው። እና ከእንስሳት ተዋጽኦ መከልከል ማለት ነው። ከእንስሳት ተዋጽኦ ከስጋ፣ ከቅቤ፣ ከወተት ከነዚህ ከመሳሰሉት መከልከል ለእግዚአብሔር ብሎ መተው ማለት ነው። እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት ወደክመኒ ብረኪየ በጾም ወስሕከ ሥጋይ በኃጢአ ቅብ ብሎ እንደተናገረው ማለት ነው። ቅዱስ ዳዊት አዎ ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣቱ ከሳ ይላል። ለስጋ ምቾት የሚሰጡ ምግቦችን በጾም ሰዓት ስለማንጠቀም በዚህ ልክ እንጾማለን ማለት ነው። እና ስለዚህ ጾም ማለት ይህን ነው። ይሄ ደግሞ መቼ ተሰጠ፣ ለማን ተሰጠ የሚለውንም ማየት ያስፈልጋል የእግዚአብሔር ቤተሰቦች። ይህን ደግሞ ስንመለከተው የመጀመሪያው ሰው አባታችን አዳም ይህ ጾም እንዲጾም እግዚአብሔር ሰጥቶታል። እግዚአብሔር አምላክ አባታችን አዳምን እንዲጾም አዞታል ማለት ነው። በዚህ በኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ላይ ስንመለከት እግዚአብሔር አምላክም አዳምን እንዲህ ብሎ አዘዘው ይላል። የእግዚአብሔር ቤተሰቦች እንዲህ ብሎ አዘዘው፣ በገነት ውስጥ ከሚገኙት ዛፎች ወይም ፍራፍሬዎች፣ አትክልቶች ሁሉ በገነት ውስጥ የሚገኘውን ሁሉ ብላ፣ ጠጣ። ነገር ግን ክፉንና በጎውንና ክፉን ከሚያሳውቅ መልካሙንና ክፉን ከሚያሳውቀው ዛፍ ከእርሱ እንዳትበላ፣ ከእርሱ በበላህ ጊዜ የሞት ሞትን ትሞታለህና ብሎ አምላካችን ልዑል እግዚአብሔር አዳምን ሲያዘው እንመለከታለን። እንዳትበላ። ይህቺ የሕይወት ዛፍ የእግዚአብሔር ቤተሰቦች የጾም ምሳሌ ነች። እኛ ዛሬ የምንጾመው ጾም ምሳሌ ነው ማለት ነው። ስለዚህ አባታችን አዳም እንዳትበላ የተባለውን ዕፀ ሕይወትን በልቶ ከባድ ቅጣት ሲያገኘው እንመለከታለን። ከባድ ቅጣት አግኝቶታል። ምድር በአንተ ምክንያት የተረገመች ትሁን፣ እሾህና አሜከላም ታብቅልብህ ሲባል እንመለከታለን የእግዚአብሔር ቤተሰቦች። ስለዚህ ጾምን የሚሽሩ ሰዎች በጣም ከባድ ቅጣት ይገጥማቸዋል። ጾምን የሚሽሩ ሰዎች ማለት ነው። አዎ ሕይወታቸው ሁሉ እሾህና አሜከላ ነው የሚያበቅልባቸው። ቢሰሩም ስራቸው አይባረክላቸውም። ቢነግዱም ትርፋማ አይሆኑም። ቢማሩም ውጤታማ አይሆኑም። በትዳራቸውም ደስተኞች አይሆኑም። አጠቃላይ ሕይወታቸው እሾህ ነው የሚሆንባቸው ማለት ነው ጾምን የሚሽሩ ሰዎች የእግዚአብሔር ቤተሰቦች። ስለዚህ ጾም በዚህ መልኩ ለሰው ልጅ በተፈጥሮ ተሰጥቶታል ማለት ነው። ጾም ለሰው ልጅ ሕይወት ስለሆነ ነው ስርየተ ኃጢአትን የሚያስገኝ፣ አዎ ከሞት ወደ ሕይወት የምንሸጋገርበት ስለሆነ እግዚአብሔር አምላክ ለኛ ሰጥቶናል። አዎ ከተቃጣብን መቅሰፍት የምንድንበት ስለሆነ ይሄንንም የነነዌ ሰዎች አዎ ለኛ በቂ ምሳሌዎቻችን ናቸው ማለት ነው። ታሪኩን ሁላችሁም እንደምታውቁት የነነዌ ሰዎች ኃጢአታቸው በደላቸው በዝቶ በእግዚአብሔር ፊት የኃጢአታቸው ጽዋ ሞልቶ ፈሶ እግዚአብሔር አምላክ ነነዌ በዚህ 3 ቀን ውስጥ ትገለበጣለች ብሎ ነቢዩ ዮናስ እንዲሰብክ እግዚአብሔር አምላክ ነቢዩን ዮናስን አዘዘ። ዮናስም ሰበከ፣ ለነነዌ ሰዎች አስተማረ። ተመለሱ፣ ከክፉ ስራችሁ ተመለሱ፣ ያልበለዛ ነነዌ በ3 ቀን ውስጥ ትደመሰሳለች፣ ትገለበጣለች ብሎ ሰበከ። የእግዚአብሔር ቤተሰቦች ነገር ግን የነነዌ ሰዎች ይገርማቸዋል። የነቢዩ ዮናስን ስብከት ሰሙ። የነቢዩ ዮናስን ትምህርት አዳመጡ። ከዚህ በኋላ በነቢዩ ስብከት የነነዌ ሰዎች ከሞት አምልጠዋል፣ ከሞት ድነዋል ማለት ነው። ለ3 ቀን እህል ውሃ ሳይቀምሱ ከሰው እስከ እንስሳ ከትንሽ እስከ ትልቅ። አዎ ንጉሱም ይሄንን በሰማ ሰዓት ከዙፋኑ ወርዶ አዎ ማቅ ለብሶ አመድ ነስንሶ ጾሙን ሁሉም እንዲጾም ትእዛዝ አስተላለፈ ይላል። እግዚአብሔር አምላክም የነነዌ ሰዎችን ከክፋታቸው መመለሳቸውን ተመለከተ። ሊያደርግባቸው የነበረውን መቅሰፍት ሊልክባቸው የነበረውን መቅሰፍት እግዚአብሔር አምላክ ተወ ይላል። በዚህ በትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ ስትመለከቱ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውንም አየ፣ እግዚአብሔርም ያደርግባቸው ዘንድ ከተናገረው ክፉ ነገር ተመለሰ ይላል። የእግዚአብሔር ቤተሰቦች አምላካችን ልዑል እግዚአብሔር የነነዌ ሰዎችን ይቅር ያለ ሁላችንንም ይቅር ይበለን የእግዚአብሔር ቤተሰቦች። ስለዚህ ጾም እንግዲህ ከሞት ወደ ሕይወት መሸጋገር ይቻላል በጾም ማለት ነው። ከተቃጣብን መቅሰፍት ማምለጥ እንችላለን ማለት ነው። ሀገር ከጥፋት መዳን ይችላል ማለት ነው የእግዚአብሔር ቤተሰቦች። ስለዚህ ጾም በርካታ ጥቅሞችን የምናገኝበት ስለሆነ እግዚአብሔር አምላክ ለኛ ሰጥቶናል ማለት ነው። በተፈጥሮ በመጀመሪያ ሰጥቶናል። ሌላው ፈቃደ ስጋችንን ለፈቃደ ነፍሳችን የምናስገኝበት ነው። ፈቃደ ስጋችንን ለፈቃደ ነፍሳችን የምናስገዛበት ነው ጾም። የእግዚአብሔር ቤተሰቦች፣ አዎ ፈቃደ ስጋ ስንል የስጋ ስራዎች ማለት ነው፣ የስጋ ፍላጎቶች ማለት ነው። እነሱን ደግሞ ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች በላከው መልእክቱ ከምዕራፍ 5 ቁጥር 19 ላይ ዘርዝሮ አስቀምጦልናል። የስጋ ስራም የተገለጠ ነው ብሎ አንድ ሁለት ብሎ በነጥብ አስቀምጦልናል። ሌላው የመንፈስ ፍሬ ብሎ ደግሞ ፍቅር፣ ሰላም እያለ ዘርዝሮ አስቀምጦልናል። ስለዚህ እነዚህ መንፈስና ስጋም ሲጣሉ ሲቀዋወሙ ይኖራሉ ማለት ነው። በሁለቱ ውስጥ ጾም ልጹም ልጸልይ ትላለች ነፍስ፣ ልጹም ልጸልይ ልስገድ ልመጽውት ትላለች። ስጋ ደግሞ ልብላ፣ ልጠጣ፣ ልጨፍር፣ ልደንስ፣ ልዘሙት እያለ ሁለቱ በዚህ ሲቀዋወሙ ሲጣሉ ሲጋጩ ይኖራሉ ማለት ነው። በእነሱ መካከል ጦርነት አለ፣ ግጭት አለ ማለት ነው። የእግዚአብሔር ቤተሰቦች ታዲያ በጾም ሰዓት እነዚህ የእግዚአብሔር ቤተሰቦች ሁለቱ የሚጣሉ ኃይሎች አው ፈቃደ ስጋ የተባለው ለፈቃደ ነፍስ ይገዛል ማለት ነው። ኃይሉን ያጣል ማለት ነው። ብርታቱን ያጣል ማለት ነው ስጋ። ምክንያቱም አዎ እንደፈለገ ካልበላ እንደፈለገ ካልጠጣ ስጋ ኃይሉ ይደክማል ማለት ነው። ነፍስ በዛን ሰዓት ትጾማለች፣ ትጸልያለች፣ ትመጸውታለች፣ ትሰግዳለች፣ ለእግዚአብሔር ትገዛለች፣ ከእግዚአብሔር ጋር ትጣበቃለች፣ ደስተኛ ትሆናለች ማለት ነው። አዎ ቅዱስ ያሬድ ምን ብሏል? ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘስጋ ትምህሮሙ ለወራዙት ጽሞና ብሎ ተናግሯል። የጾም ቁስል የነፍስን ቁስል ጾም ትፈውሳለች። አዎ የነፍስ ቁስል ይፈወሳል። በዛን ሰዓት ድህነት ታገኛለች። ተቃዋሚዋ ጠላቷ ፈቃደ ስጋን ማስገዛት ችላለችና ወይንም ደግሞ መግዛት ችላለችና በቁጥጥሯ ስር ማድረግ ችላለችና ነፍስ በዚህን ሰዓት እርሷ ደስተኛ ትሆናለች ማለት ነው። የስጋ ኃይል ሁሉ ይደክማል። እንዲሁም ደግሞ ለጎልማሶች ለወጣቶች ትዕግስትን ወይንም ደግሞ ትዕግስትን መረጋጋትን ታስተምራለች። ይሄ እንደው ልጨፍር፣ ልደንስ፣ ልዘሙት የሚለው ይሄ ወጣትነቱ የጎልማሳው ይሄ ኃይል ሁሉ በዛን ሰዓት ይረጋጋል። አዎ በትዕግስት ይሞላሉ ወጣቶች ማለት ነው፣ ሲጾሙ ማለት ነው። ስለዚህ ይህንን የመሰለ በርካታ መንፈሳዊ ስራዎችን የምንሰራበት ነው ጾም ማለት ነው። እና በዚህን ሰዓት ቅዱስ ዳዊት እንደተናገረው ቅድም አስቀድሜ እንደጠቀስኩላችሁ ለስጋ ብርታት የሚሆኑትን ለስጋ ኃይል የሚሆኑትን እነዚህን የእንስሳት ተዋጽኦችን ሁሉ ስለማያገኝ ስጋ ኃይሉ ይደክማል። በዚህ ሰዓት እግዚአብሔር ጋራ እንጣበቃለን ማለት ነው። ወደ እግዚአብሔር እንቀርባለን ማለት ነው። ከእግዚአብሔር ጋራ በእጅጉ ወደ እግዚአብሔር እንቀርባለን በጾም ሰዓት ማለት ነው። ስለዚህ በርካታ መንፈሳዊ ስራዎችን እንሰራለን ማለት ነው። የእግዚአብሔር ቤተሰቦች የበለጠ ከሌላው ጊዜ ከእግዚአብሔር ጋር እንቀርባለን ወደ እግዚአብሔር ማለት ነው። ስለዚህ ይህንን የሚሆነው ደግሞ ጾማችንን በምን መልኩ ተቀብለን ስንጾመው ነው። ሁላችንም ልናሰምርበት የሚገባው በደንብ ልንረዳ የሚገባው ነገር ይህ ነው። በምን መልኩ ጾሙን ተቀብለን ስንጾመው ነው? እንዴት ስንጾም ነው እግዚአብሔር ጋር በረከተ ስጋ በረከተ ነፍስ ከእግዚአብሔር የምናገኘው? ይሄን በደንብ ማየት ያስፈልጋል ምእመናን። እንግዲህ ብዙ ጊዜ ጾም ሲመጣ ሁላችንም እንደምናውቀው ጾም መቀበል የሚመስለን አዎ ስጋ ቤቶችን በማጨናነቅ፣ ሆቴሎችን በማጨናነቅ፣ ሬስቶራንቶችን በማጨናነቅ ብዙ ጊዜ በዚህ መልኩ ጾምን መቀበል መስሎ የሚታየን ብዙዎች ነን የእግዚአብሔር ቤተሰቦች። ነገር ግን ይህን አይደለም። ንስሐ ገብተን ከኃጢአታችን ነጽተን በንጽህና በቅድስና ልንቀበለው ይገባል ጾሙን። የእግዚአብሔር ቤተሰቦች 2018 ዓመተ ምህረትም አዲሱ ዘመን ልንቀበል ዋዜማው ላይ ነው ያለነው። ስለዚህ ይህንን አዲስ ዓመትም ስንቀበል እንደው የኃጢአት ሸክም እንደተሸከም ከአሮጌው ዓመተ ምህረት ወደ አዲሱ ዓመተ ምህረት መሸጋገር አይደለም። ያልበለዛ ዓመተ ምህረቱ የሰላም፣ የፍቅር፣ የበረከት፣ የአንድነት፣ የአብሮነት ዓመተ ምህረት ሊሆንልን አይችልም። ብዙ ጊዜ አዲስ ዓመት ሲመጣ የሰላም፣ የፍቅር፣ የበረከት፣ የአንድነት፣ የአብሮነት አዲስ ዓመት ይሁንልህ እየተባባል መልካም ምኞታችንን ስንገላለጽ እንስተዋላለን። ጥሩ ነው። ነገር ግን በምን መልኩ አዲሱን ዘመን ስንቀበለው ነው ከነበደላችን ከነኃጢአታችን የኃጢአት ሸክም እንደተሸከምን አዲሱን ዘመን ስንቀበለው ይህንን የመሰለውን መንፈሳዊ በረከት ልናገኝ አንችልም። የእግዚአብሔር ቤተሰቦች ይህንን መንፈሳዊ በረከት ልናገኝ የምንችለው በንስሐ ሕይወት ተመላልሰን በአዲስ አስተሳሰብ በአዲስ ሕይወት አዲሱን ዘመን ስንቀበል ነው። ወትባርክ አክሊለ ዓመተ ምሕረትከ፣ አው አንተ በቸርነትህ ዓመታትህን ታቀዳጃለህ ይላል ነቢየ እግዚአብሔር ቅዱስ ዳዊት። በቸርነቱ እድሜ ለንስሐ ከእድሜያችን ላይ እድሜ ለንስሐ ሲጨምርልን እኛ ዝም ብለን እንደተሸከምን ኃጢአታችንን ወደ አዲሱ ዘመን የምንቀርብበት ብዙ ጊዜ ይህ ነገር አለ። ስለዚህ ንስሐ ገብተን በንስሐ ሕይወት ተመላልሰን ነው ጾሙንም ስንጾም። ብዙዎቻችን ነገ ጾመ ፍልሰታን ለማስቀደስ፣ ሱባኤ ለመያዝ፣ እንዲሁም ደግሞ ሰዓታቱን ለመቆም፣ ስብሐተ ነጉን ለመቆም፣ ለማስቀደስ፣ የማስቀደሻውን፣ መባውን፣ ስጦታውን፣ ዕጣኑን፣ ጧፉን እንዲሁም ደግሞ ፍሬ ግብሩን ይህን ሁሉ ልንሰጥ በዛን ሰዓት በረከት ለማግኘት የተዘጋጀን ብዙዎች አለን። ነገር ግን የእግዚአብሔር ቤተሰቦች ይህን ከማሰባችን በፊት አስቀድሞ አምላካችን ልዑል እግዚአብሔር ከኛ የሚፈልገው ነገር አለ። እርሱ ምንድነው ካላችሁኝ ለስም አጠራሩ ክብርና ምስጋና ይድረሰውና አምላካችን ልዑል እግዚአብሔር በዘመነ አስተምህሮው ሲያስተምር እንዲህ ብሎ አስተምሮናል። ማቴዎስ ወንጌል ምዕራፍ 5:23 ላይ እንግዲህ መባህን በመሰዊያው ላይ ብታቀርብ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ በዚያ በመሰዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋራ ታረቅ፣ በኋላም መጥተህ መባህን አቅርብ ይላል አምላካችን ልዑል እግዚአብሔር። ልብ በሉ፣ ለእግዚአብሔር ዕጣኑን ጧፉን ይዘን ከመምጣታችን እንዲሁም ደግሞ ጾሙን ከመቀበላችን አዲሱን ዘመን ከመቀበላችን በፊት ጾመ ፍልሰታን ለማስቀደሻ ዕጣኑን ጧፉን ዘይቡን ይዘን ከመምጣታችን በፊት እግዚአብሔር የሚፈልገው እኛ እርስ በርሳችን ይቅር እንድንባባል ይፈልጋል። ንጹሕ ባሕርይ ጌታ ንጹሕ ነገርን ስለሚፈልግ፣ ያልበለዛ የቃኤል መስዋዕት ነው የሚሆንብን። የእግዚአብሔር ቤተሰቦች ንጹሕ ነገርን ይፈልጋል እግዚአብሔር። ስለዚህ ይቅር ተባብለን የተጣላን ታርቀን የበደልን ክሰን ይቅር ተባብለን በንጹሕ ልብ እግዚአብሔርን እንድናገለግለው ይፈልጋል ምእመናን። ስለዚህ ይህንን አድርገን ነው። ያልበለዛ እንዲሁ በኃጢአት እንደቆሸሽን እንደው ጾሙን ተቀብለን ብንጾመው እኔ የመረጥሁት ጾም ይህ ነውን ይለናል የእግዚአብሔር ቤተሰቦች። በትንቢተ ኢሳይያስ ምዕራፍ 58 ቁጥር 5 ላይ ስትመለከቱ እኔ የመረጥኩት ጾም ይህ ነው ወይ? እናንተ በጾማችሁ ወቅት ፈቃዳችሁን ታደርጋላችሁ፣ ለጥል ለክርክር ትጾማላችሁ፣ እንዲሁም በግፍ ጡጫ ድሃውን ትመታላችሁ፣ ሰራተኞቻችሁን ታስጨንቃላችሁ። ታዲያ እኔ የመረጥኩት ጾም እንደዚህ ነው ወይ ይለናል እግዚአብሔር። የእግዚአብሔር ቤተሰቦች ስለዚህ ሰራተኞቻችሁን የምታስጨንቁ እንዲሁም ደግሞ ድሃውን በግፍ ጡጫ የምትማቱ ምእመናን ሰዎች ሁላችሁም ይሄንን እያደረጋችሁ ብትጾሙ ጾሙ በእግዚአብሔር ፊት ተወዳጅ አይደለም። በጥል በክርክር በክስ እንዲህ እየተጨቃጨቅን እየተጣላን ብንጾም ጾማችን በእግዚአብሔር ፊት ተወዳጅነት የለውም ማለት ነው። ምእመናን እግዚአብሔር አምላክ እንዲህ ይላል፣ እኔ የመረጥኩት ጾም ይህ ነው ይለናል። እሱ የመረጠው ጾም የእግዚአብሔር ቤተሰቦች የበደልን እስራት ትፈቱ ዘንድ አይደለምን ይለናል። በመጀመሪያ ምእመናን የበደልን እስራት ትፈቱ ዘንድ አይደለምን ይለናል። ስለዚህ የእግዚአብሔር ቤተሰቦች በበደል እስራት፣ በዘረኝነት፣ በመለያየት፣ በጥላቻ ገመድ የተተበተብነው ስንቶቻችን ነን ምእመናን? ስለዚህ በመጀመሪያ ይሄንን በዚህ ገመድ የተተበተብን ሁላችን ይህን ገመድ ቆርጠን ልንጥል ይገባል። ጾሙን ከመቀበላችን በፊት እግዚአብሔር አምላክ ይህንን ጾም የተወደደ ጾም ይለዋል፣ ይቀበለዋል። ይህን ጾማችንን ይቀበለዋል ማለት ነው እግዚአብሔር። ስለዚህ በዚህ ልክ ነው ጾሙን ልንቀበል። የዛን ጊዜ ብርሃንህ እንደ ንጋት ይበራል ይለናል። የንጋት ሌሊቱ ጨለማው ሂዶ ብርሃኑ ሲተካ ታስታውሳላችሁ ምእመናን ምን አይነት ብርሃን እንደሚፈነጥቅ። ስለዚህ ብርሃን እንደዚህ እንደ ንጋት ይፈነጥቃል ይላል። እግዚአብሔርን ትጣራለህ እነሆኝ ይልሃል እግዚአብሔር። ጾም የምንጾመው ሱባኤ የምንይዘው እግዚአብሔርን የምንጠይቀው ጥያቄ ይዘን ነው። ዝም ብለን አይደለም። ጾም ዓላማ አለው፣ ዝም ብሎ አይደለም። ስለዚህ ጾማችን ከእግዚአብሔር ምላሽ ሊያሰጠን የሚችለው አዎ በዚህ ልክ ስንጾም ነው። ያኔ እግዚአብሔርን እንጣራለን፣ እነሆ ልጆቼ ይለናል። በዛን ሰዓት እግዚአብሔርን ስንጠራው ይሰማናል ማለት ነው። በዚህ ልክ ከተመላለስን፣ በዚህ ልክ ጾማችንን ከተቀበል እግዚአብሔር እነሆኝ ልጆቼ ይለናል ማለት ነው። ያልበለዛ እንደዛ እንደ እስራኤላውያን እኔ የመረጥኩት ጾም ይህ አይደለም ነው የምንባለው ማለት ነው ምእመናን። ስለዚህ በዚህ ልክ አዲሱን ዘመንም እንድንቀበል አዲሱን ዓመት የሰላም፣ የፍቅር፣ የበረከት፣ የአንድነት፣ የአብሮነት አዲስ ዘመን እንዲሆንልን ንስሐ ገብተን ራሳችንን ፈትሸን በንጽህና በቅድስና ሁነን እንድንቀበለው ያስፈልጋል ማለት ነው። ይህንን ነው እግዚአብሔር የሚፈልገው። ይህንን ነው እግዚአብሔር ከኛ የሚጠብቀው እንጂ እንደው ዝም ብሎ አዲስ ዓመት መጣ እንኳን አደረሳችሁ እንኳን አደረሰ በመባባል እንዲሁም ደግሞ ጾም መጣ እንቀበል በማለት አይደለም። ስለዚህ ይህንን ሁላችሁ ማስባችሁበት ከወዲሁ ንስሐ ገብተን አዎ ጾማችንን እንድንቀበል፣ አዎ ባለፈው ሰዓት ባለፈው ዘመን በማወቅም ባለማወቅም ጾሙን ዝም ብለን ተቀብለን ዝም ብለን የጾምን እንዲሁም አዲሱን ዘመን የተቀበልን ልንኖር እንችላለን። ስለዚህ ከዚህ በኋላ ግን ይህን ድምፅ ይህን ትምህርት የተከታተላችሁ ምእመናን ሁላችሁም ከዚህ በኋላ ያለፈው ዘመን ይበቃል ይላል ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ስትመለከቱ የአሕዛብን ፈቃድ ያደረጋችሁበት በመዳራት በስጋ ምኞት በስካርም በዘፈንም ያለልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል ይለናል። ምእመናን ያለፈው ዘመን ይበቃል፣ እኔ የተሳሳትኩበት ዘመን ይበቃኛል ልንል ይገባል። ከዚህ በኋላ አዎ ልንሳሳት ስህተታችንን ልንደግም አይገባም። አሁን እስካሁን ጾም ስቀበል የነበረው እንደው ስጋ ቤቶችን በማጨናነቅ እንዲሁም ደግሞ ሆቴሎችን በማጨናነቅ እንዲሁ ሊሆን ንስሐ ሳልገባ ሊሆን ይችላል። አሁን ግን በአሁኑ ንስሐ ገብቼ ከወዲሁ ተዘጋጅቼ፣ ሰው እኮ የእግዚአብሔር ቤተሰቦች እንግዳ ሲመጣ በቤቱ አዎ ቤቱን አስቀድሞ ያስተካክላል። ለእንግዳው ማረፊያ የሚሆነውን ሁሉ ያስተካክሎ እንግዳውን ይቀበላል። ስለዚህ እኛም አሁን ጾሙን ስንቀበል በረከተ ስጋ በረከተ ነፍስ የምናገኝበትን ጾም ስንቀበል እንዲህ ተዘጋጅተን ከወዲሁ ተጨንቀን ተጠበን ሊሆን ይገባል፣ አዲሱን ዘመንም ስንቀበል። ስለዚህ የእግዚአብሔር ቤተሰቦች በአሁኑ ዘመን በአሁኑ ጾመ ፍልሰታ ንስሐ ገብተን ራሳችንን ፈትሸን በንጽህና በቅድስና ጾሙን ተቀብለን በረከተ ስጋ በረከተ ነፍስ እንድናገኝ አዲሱንም ዘመን ደግሞ የፍቅር፣ የሰላም፣ የበረከት፣ የአንድነት፣ የአብሮነት፣ የመረዳዳት አዲስ ዓመት እንዲሆንልን እግዚአብሔር አምላክ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ወንጌለ